ከዚህ በፊት ከ6 ወር በፊት እግዚአብሔር የተናገረኝ መልእክት Prophet ሰላም መሰለ በሚለው YouTube ላይ ገብታችሁ አይታችሁ ሊሆን ይችላል። አሁን ደግሞ link ኡን እላይ ላይ አስቀምጬላችኋለሁ። ከፍታችሁ ማየት ትችላላችሁ። ከ6 ወር በፊት ነው ይላችኋል YouTube ላይም። ይሄ መልእክት ምንድን ነው? እግዚአብሔር የተናገረኝ መልእክት ምንድን ነው? አገልጋዮቼ ንስሐ ግቡ፣ ነቢያቶች ንስሐ ግቡ፣ ዘማሪዎች ንስሐ ግቡ። ንስሐ ካልገባችሁ ግን በድንገት ሞት እመጣባችኋለሁ ብሎ እግዚአብሔር ተናገሪ፣ ይህንን ድምፅ ቶሎ በይ አስተላልፊ ሲለኝ በ YouTube ቻናሌ አስተላልፌያለሁ። አሁን 6 ወር ሆኖታል። እንግዲህ ከዛ በኋላ በጣም ብዙ ብዙ አገልጋዮች እየሞቱ ስመለከት በጣም ልቤ እያዘነ ነው። እና እያንዳንዳችን አሁን ይህን መልእክት የምትሰሙ በአብያተ ክርስቲያናት አመራር ላይ በተለያየ ዘርፍ የምታገለግሉ ነቢያቶች፣ እኔ በጣም የምወዳችሁ፣ ሁላችሁንም በጣም ወዳችኋለሁ። እንግዲህ ምንም ማድረግ አልችልም። የእግዚአብሔርን ድምፅ ደብቄ በሬን ዘግቼ መቀመጥ አልችልም። እግዚአብሔር ነገ በመንግስቱ ስለሚጠይቀኝ አሁንም እግዚአብሔር የሚናገረኝን እናገራለሁ። ከዛ መልእክት በኋላ በጣም ብዙ አገልጋዮች በሚዲያ የሚታወቁ የማይታወቁ ድንገት ሲሞቱ፣ ድንገት ሲታመሙ ሳይ በጣም ልቤ በመሰበር በሀዘን ውስጥ እንደምገኝ በጣም ለማሳሰብ ፈልጋለሁ። ከዛ በኋላ እዛው መልእክቴ ላይ እግዚአብሔር ስለ council ኡ ተናግሮኝ ነበረ። Council ኡ ንስሐ መግባት እንዳለበት ነበር እግዚአብሔር የተናገረኝ። ከ council ኡ ላይ ጸጋዬን ወስጃለሁ። እኔ እዛ የለውም። Council ኡ ላይ የምትመሩ አመራር ውስጥ ያላችሁ ተመለሱ፣ ካልሆነ ከዛ ውስጥ በሞትም ማነሳውም አለ ብሎኝ እግዚአብሔር ተናግሮኝ እኔ የለሁበትም በ council ውስጥ ብሎ እግዚአብሔር ተናገረኝ። አሁን በቅርብ ጊዜያት ደግሞ የአብያተ ክርስቲያን መሪ የሆነ አንድ አገልጋይ ገብቶ ከ council ኡ ጋር እንደሌሉ፣ ጻዲቁ አብዶ የእግዚአብሔር ሰው ገብቶ council ኡ ከኛ ጋር አይደለም ብሎ እንደተናገረ ሁላችሁም ሰምታችኋል። ይህም መልእክት ግን እግዚአብሔር ነው ቀድሞ የተናገረው። እግዚአብሔር ከ6 ወር በፊት ተናግሮ ነበረ። ይሄ መልእክት ግን በቲክቶኮች በተለያየ መንገድ በ YouTube ተለቆ ነበረ። እንግዲህ ያልሰማችሁ ካላችሁ አሁን በደንብ እንድትሰሙ ነው። የጌታ መምጫ ሰዓት ቀርባለች። የጌታ መምጫ ሰዓት ቀርባለች። ከዚህ በኋላ በእግዚአብሔር ቤት መዝለል አያስፈልግም፣ ሙስና አያስፈልግም፣ ሴሰኝነት አያስፈልግም፣ መዳራት አያስፈልግም። እግዚአብሔር በቁጣው መጥቷልና ንስሐ ትገቡ ዘንድ ዛሬም እግዚአብሔር ይናገራችኋል። በተለያየ መንገድ የምታገለግሉ፣ መዝሙር የምታገለግሉ፣ በጸሎት group የምታገለግሉ፣ በ choir የምታገለግሉ፣ በ worship፣ በመዝሙር፣ በተለያየ መንገድ የምታገለግሉ፣ የእግዚአብሔርን ቤት የዘፈን ቤት ያደረጋችሁ፣ የእግዚአብሔርን ቤት የድለላ ቤት ያደረጋችሁ ቶሎ ንስሐ ግቡ። የእግዚአብሔር ቤት ስርዓት አለው። የእግዚአብሔር ቤት እሷ የእውነት ቤት ናት። ማንም በእግዚአብሔር ቤት ላይ መነገድ አይችልም። ወንጌልን ምክንያት በማድረግ ከህዝብ የሚዘረፍ ገንዘብ ሊቆም ይገባል። ወንጌልን ምክንያት በማድረግ የሰውን ኪስ እየገቡ መዝረፍ ሊቆም ይገባል። ዘይት እየተባለ የሚሸጠው ሊቆም ይገባል። Guest house የሚባለው ሊቆም ይገባል። ማን ነው ያለው? ጌታ ነው ያለው። ህዝቤን አትዝረፉ የለውም ብሏቸዋል። Guest house የምታገለግሉ፣ በዘይት የምታገለግሉ፣ ዘይት በመሸጥ የምታገለግሉ፣ ዘይቱ ላይ ጸልየ ህዝቡን ቀብተ ጸልይ ነው እንጂ ጌታ ያዘዘ ዘይቱን ቸርችረ ሽጠ ህዝቡ ይድናል አላለም መጽሐፍ ቅዱስ። ስለዚህ ይህን የምታደርጉ ሰዎች ከባድ መቅሰፍት እየመጣ እንደሆነ መንፈስ ቅዱስ ተናግሮኛል። Guest house ይዛችሁ ከህዝብ ገንዘብ እየተቀበላችሁ እየነገዳችሁ ያላችሁ፣ በሚዲያ በተለያየ ዘርፍ የምታገለግሉ ንስሐ ትገቡ ዘንድ አሳስባለሁ። እናንተ ቅዱሳን ይህንን መልእክት ጽፋችሁ በልባችሁ እንድትይዙ እፈልጋለሁ። ወይም ከሰበኩ በኋላ አውርዳችሁ እያንዳንዳችሁ በስልካችሁ ላይ ያስቀምጡ። በ social media በተለያየ መንገድ የምታገለግሉ፣ የዘይት አገልግሎት መልካም ነው። እግዚአብሔር በዘይት አገልግሎት ይሰራል። እኔም በዘይት እጸልያለሁ፣ church ላይ እንጸልያለን። ነገር ግን ሸጠን አይደለም። ዘይት ቤተ ክርስቲያናችን ላይ ይገዛል፣ ዘይቱ ላይ ይጸለያል። ህዝቡ የታመመው ላይ በእጃችን በመጫን ወይም ህዝቡ እንዲቀባ እያዘዝን እንጸልያለን። የሚፈውሰው ጌታ ነው። ተፈውሰው ይሄዳሉ እንጂ አይሸጥም። ስለዚህ በተለያየ ወንጌልን በማያሳይ መንገድ፣ ህዝብን በሚያሰናክል መንገድ guest house በማለት የእግዚአብሔርን ቤት የፌዝ ቤት ያደረጋችሁ በጣም ከባድ መቅሰፍት እየመጣባችሁ እንደሆነ፣ መንገድ ከፊታችሁ እንደሚዘጋባችሁ ጌታ ተናግሮኛል። ይህንን መልእክት ቅዱሳን በልባችሁ እንድትይዙ አሁንም አሳስባችኋል። እግዚአብሔር ሲናገር ቀልድ ይመስላችኋል። ከዚህ በኋላ ቀልድ የለም፣ ቀልድ የለም። እግዚአብሔር ተነስቷል። ሰለቤቱ ተነስቷል። ጅራፉን ይዞ ነው የመጣው። ጅራፍ የሚገረፈውን ይገርፋል። አዎ፣ ቅድም ከ3 ቀን በፊትም መልእክት አስተላልፌ ነበር። ከ3 ቀን በፊት ቤተሰብ ቲዩብም ለቆት አይታችሁ ሊሆን ይችላል። በእኔም page ላይ አይታችሁ ሊሆን ይችላል። በፖለቲካና በሃይማኖት ሰበብ በአዲስ አበባ ላይ አይኑን አፍጥጦ የመጣ አውሬ፣ የጦርነት አውሬ እንደመጣ እንደተነሳ እግዚአብሔር ተናግሮኛል። ቅዱሳን፣ ይሄ እንዲሻር ቶሎ መጸለይ ያለብን። እግዚአብሔር እየተናገረኝ ነው። አሁንም እየተናገረኝ ነው። በጣም መጸለይ አለብን። ዋና ትኩረት ያደረገው በሃይማኖት ላይ ነው። መንፈሱ በሃይማኖት ላይ ነው። ከ3 ቀን በፊት ነግሬያችኋለሁ። ዛሬ መካነ ኢየሱስ church ላይ ተንበርክከው በሚጸልዩ ሰዎች ላይ ድንጋይ በመወርወር፣ ህዝቡን በመደብደብ፣ ቤተ ክርስቲያኑን ወንበሮችን በመሰባበር በተለያየ መንገድ ቸርቿ ላይ ጉዳት ደርሷል። ዛሬ በማለዳ ጠዋት ላይ ነው የደረሰው ይሄን ጉዳት። ይሄን ያህል ጠላት አይኑን አፍጥቶ መጥቷል። ቅዱሳን፣ እጅ ለእጅ ተያይዘን ንስሐ በመግባት ሙሉ ነቢያቶች ንስሐ እንግባ። ንግዳችንን አቆመን ችርቻሮ ቆሞ በእግዚአብሔር ቤት ጽድቁ መሰበክ አለበት። የያዝነው ብርና ወርቅ አጥር ሊሆነን አይችልም። እግዚአብሔር ከመጣብን ማምለጫ ሊሆነን አይችልም። የትም ሀገር ብትሄድ አታመልጥም ከእግዚአብሔር እጅ። አሁን ንስሐ መግባት ይቀድማል። የእግዚአብሔር ሕዝብ እየተበተነ፣ የእግዚአብሔር ሕዝብ ከእግዚአብሔር ቤት እየወጣ፣ የእግዚአብሔር ሕዝብ ጸሎት መጸለይ አቆሞ በተለያየ ኃጢአት እስራት ውስጥ ሆኖ ነቢያቶች ተኝተዋል ብሎኛል ጌታ። አንቀላፍተዋል። በመሰዊያቸው ላይ የሉም። ለራሳቸው ሐሳብ ይሮጣሉ። ለፍቃዳቸው ራሳቸውን ለማስደሰት ብዙ አገልጋዮች፣ ሁሉም እያልኩ አይደለም፣ ሁሉንም አይደለም፣ ብዙዎች ነው ያለኝ ጌታ። ብዙዎች ያልሰገዱ አሉ። ለኤልዛቤል ያልሰገዱ አሉ። ለሚታየው ለሚጠፋው፣ ለገንዘብ፣ ለተራ ነገር የማይሰግዱ አሉ። ወንጌል ወንጌል የሆነላቸው፣ ጽድቅ ጽድቅ የሆነላቸው፣ በጓዳ የተደበቁ እውነትን እያበሩ የሚኖሩ አሉ። ነገር ግን አብዛኛው ትኩረቱ ወደ ገንዘብ፣ ትኩረቱ ወደ ዓለማዊ ምኞት፣ ወደ ሌብነት፣ እግዚአብሔር ወደማይከብርበት ወደ ተኩላ ምሪት ተጠምደው ነው ማየው። ስለዚህ ይህንን መልእክት ሳስተላልፍ ከ100% በላይ የእግዚአብሔርን ድምፅ ይዤ እመጣለሁ። አሁን እናገራለሁ ስለ ኢትዮጵያ። እግዚአብሔር እንዲህ ብሎ ተናግሮኛል። ማናችሁም እንዳትወጡ፣ share እያደረጋችሁም ስለሆነ እግዚአብሔር ዘመናችሁን ይባርክ። በኢትዮጵያ ላይ ከውጭ ነው እግዚአብሔር ያሳየኝ። ከኢትዮጵያ ውጪ በጣም ኃይለኛ ጦርነት በኢትዮጵያ ላይ እንዲካሄድ ከሳምንት በፊት እግዚአብሔር ተናግሮኝ እየጸለይኩበት እንደገና የእግዚአብሔርን ድምፅ በተደጋጋሚ እየሰማው የነበርኩበት መልእክት ነው። ጠላት ትኩረቱን አድርጎ ኢትዮጵያን ለመበጥበጥ፣ ኢትዮጵያን ለማወክ የመጣው ዋና አዲስ አበባ ላይ ተቀምጦ ወደ ክፍለ ሀገር ጦርነት አንደኛ በሃይማኖት በኃይል ታጥቆ እንደመጣ ሃይማኖትን ተጠቅሞ በአዲስ አበባ ከተማ ትልልቅ የተባለ የሚያማምሩን ፎቅ ላይ መሳሪያ ለመጣል እንደተዘጋጀ አሳይቶኛል ጌታ። መሳሪያ ለመጣል እንደተዘጋጀ እግዚአብሔር አሳይቶኛል። ዋና ትኩረቱ አዲስ አበባን ለመምታት ከውጭ ኃይላት ጋር የተማከሩ የሰይጣንን ፕሮግራም የሚያካሂዱ በክፋት መንፈስ የተነሱ ሰዎች እንዳሉ እግዚአብሔር ተናግሮኛል። ኢትዮጵያን በጣም ለማናወጥ ትግል እየተደረገ ነው። ጌታ ስለ ኢትዮጵያ መጸለይ እንዳለብን ነው። መሳሪያዎችን ጭነው ወደ ኢትዮጵያ እየተጓዙ ያሉ፣ መልካቸውን የቀየሩ፣ ወዳጅ የሚመስሉ ግን ወዳጅ ያልሆኑ፣ በውስጥ መስመር የተቀመጡ፣ በሃይማኖት በፖለቲካ ሁለት ተቃራኒ ነገር ይዞ የተነሳ ሰይጣን አለ። የት? አዲስ አበባ ላይ፣ አዲስ አበባ ላይ አዲስ አበባን በጣም ለማናወጥ፣ አዲስ አበባ ላይ ከባድ መሳሪያ ለመጣል፣ የሚያማምሩ ፎቆች በእሳት እንዲመቱ ሰይጣን እንደ አቀደ ነው እግዚአብሔር የተናገረኝ። ቅዱሳን እንጸልያለን። እግዚአብሔር ቀድሞ የተናገረው እንዲፈርስ ነው፣ እንዲሆን አይደለም፣ እንዲፈርስ ነው። እንጸልያለን፣ እቅዱ ይፈርሳል። ይህ እቅድ የሚፈርሰው በእግዚአብሔር መንፈስ ብቻ። ኢየሱስ ክርስቶስ ጌታ። በጌታ በኢየሱስ ስም ቅዱሳን ይህንን ርዕስ ይዛችሁ በቤታችሁ ተንበርክካችሁ እንድትጸልዩ፣ ይህን ርዕስ ይዛችሁ እንድትንበረከኩ በእግዚአብሔር ፍቅርና በእግዚአብሔር መንፈስ አሳስባችኋለሁ። የቅዱሳን ጸሎት በስራዋ እጅግ ኃይልን ታደርጋለች ስለሚል የክፋት ጦር ቅዱሳንን እንዳያገኝ፣ ለእግዚአብሔር የተለዩትን እንዳያገኝ እናንተ አጥብቃችሁ ጸልዩ። ለምን መሰላችሁ? አሁን ፌዘኝነት በዝተዋል። ሰዎች የእግዚአብሔርን ሐሳብ መጠየቅ አቁመዋል። አሁን እናንተ ደግሞ የእግዚአብሔርን ሐሳብ ለመስማት ወደዚህ page መጥታችኋል። የእግዚአብሔር ሐሳብ ጸልየን ኢትዮጵያ ላይ ሊመጣ ያለውን ወጀብ እንዲፈርስ ነው። በኢየሱስ ስም በማንም የተመከረው ምክር አፈርሳል። ይህንን የተናገርኩት እንድንጸልይ ነው። በኢትዮጵያ ላይ አንድ ቅንጣት እንድትወድቅ እንደ እግዚአብሔር ሴት አልፈልግም። ኢትዮጵያ ሁሌ ሰላሟ እንዲጠበቅ በእግዚአብሔር መንፈስ እንጸልያለን። የኔ የተናገርኩት ትንቢት ይፈጸምና ኢትዮጵያ ላይ ጦርነት ይሆናል የሚል አመለካከት በኢየሱስ ስም ከአገልጋዮች ዘንድ ይመታ። እንጸልያለን። ይሄ እንዳይሆን ነው የምንጸልየው። እንዳይሳካ ነው የምንጸልየው። የጦቢያና የሰንባልጥ እቅድ እንዲወድቅ ነው የምንጸልየው። ምንጩ እንዲቃጠል ነው የምንጸልየው። በጌታ በኢየሱስ ስም ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ የሚመከር ምክር በአዲስ አበባ ውስጥ ተቀምጦ፣ ከአዲስ አበባ ውጭ ተቀምጦ ኢትዮጵያን ለማፍረስ የተነሳ መሳሪያ ወደ ራሳቸው በኢየሱስ ስም እጥፍ እንዲመለስ እንጸልያለን። የሚያደርጉበት ምክር ቤቱ በኢየሱስም በጭንቀት ይሞላ፣ እርስ በርስ ይቦጫጨቁ፣ በኢየሱስም ሰላም እንዲያጡ ነው ይጸልያል። ኢትዮጵያን ለማወክ ማንኛውንም እቅድ ያደረገ እቅዱ ይበላሽ፣ ተበላሸ። ክብር ለኢየሱስ ሲሆን እናንተም ቤታችሁ ይህንን ርዕስ ይዛችሁ ጸልዩ። ዛሬ የማገለግላችሁ የእግዚአብሔር ቃል